ምን እንደሆነ አያውቅም ሲጀመር ማለት ነው። ሃይማኖት ምን እንደሆነ አያውቅም። ገባሽ? ኑሮ ማለት ነው። ለአንዲት ሴት አይነቀስም ነበር እንትን ማለት ነው። ገባሽ?
Comment የሚገርሙኝ እንትን ኑሮት ነው እንጂ እኛ ጊራኖች አንሸነፍም ይላሉ። እና ታዲያ ለምን ተሸነፋችሁ ጊራኖች? እየሰማችሁ ይሆናል ከታችን ለምን ተሸነፋችሁ ታዲያ?
ደግሞ
ዛሬ ተመልሶ መጣ። ምን ወላሂ ሃይማኖት ላይ
ሃይማኖት ምን እንደሆነ አያውቅም ሲጀመር ማለት ነው። ሃይማኖት ምን እንደሆነ አያውቅም። ገባሽ? ኑሮ ማለት ነው። ለአንዲት ሴት አይነቀስም ነበር እንትን ልጁን ማለት ነው። ገባሽ?
አዑዙ ቢላሂ ሚነ ሸይጣን።
አንድ ሳምንት ድረስ አልገባም አላለም ነበረ።
Comment የሚገርሙኝ እንትን ኑሮት ነው እንጂ እኛ ጊራኖች አንሸነፍም ይላሉ። እና ታዲያ ለምን ተሸነፋችሁ ጊራኖች? እየሰማችሁ ይሆናል ከታችን ለምን ተሸነፋችሁ ታዲያ?
መቼም ቢሆን ማለት ነው ይመስላል ይሄ አስመሳይ።
አይ ስለተሸነፈ እኮ ነው። ስለተሸነፈና ሳምንት ቁጭ ማለት ስለደበረው ነው ያለ ስሙ ስሙ ማለት
ማሸነፉ እኮ ያለ እኮ ነው። ስትጫወች እኮ ይሄን እኮ አውቀው ነው የገቡት።
ምን ያውቃል? ቢያውቁ ኖሮማ አይናገሩም ነበር። ወርቅ እባክሽ
ድምፅ የምታስተጋቡ ልጆች silent አድርጉ፣ ተራ በተራ ተናገሩ።
ተርከም ነው ድሮ መንገደኛ
ሪች ነይ ግቢ።
ዛሬ እኮ አይዳ
ወንድሜ ተጫወት እስቲ ምን አለክ አስተያየት ስጥ።
መልካም ሰዎች በመልካም ሲወሱ ብዙ ጊዜ አላይም። የሆነ ነገር ሲገጥማቸው የነዛን ስም ለማጠልሸት የምንሯሯጠው ነገር ግን በጣም በጠዋት ትልቅ መስዋዕት ያስከፍለናል። እውነቴን ነው የምላችሁ በምንሰራቸው ነገሮች በሙሉ ማለት ነው። እኔ የአብርሽን ጥንካሬ እኔ እንጃ ሳላደንቅ አላልፍም። እኔ ቶፊቅ ምን እንደሰራ እንዴት እንደሆነ ምን እንዳለ ምንም የሰማሁት ታሪክ የለም። እናንተ እንደው አንዳንድ ነገር ስታወሩ ሰማሁ እንጂ አልሰማሁም። እና ምን ብሎ ነው ምን ሳለ ያው መቼም በህዝብ ፊት ነው ሲጫወቱም የነበረውና ምን ብሎ ነው መቼም የሰው መውደድ ስጠኝ ነው የሚባለው
እነኚህ እኔ አሁን profile ያደረግናቸው ልጆችን በጣም ነው የምንወዳቸው፣ በጣም ነው የምናደንቃቸው። ትላንትና ጨዋታ ነበራቸው እና የ game ጨዋታ እኛ ተመልካቾቹ ደግሞ ከዚህኛው ልጅ ጎን ቆምን ማለት ነው። ከቶፊቅ ጎን ሳይሆን ከዚህኛው ልጅ ጎን ስንቆም የእኛ team ኦች አሸነፉ ማለት ነው።
አንቀጣም።
ምንድነው የሚለው? እነሱ ናቸው በ fake ነው ያሸነፉን። አንዴ ደግሞ ተሸንፈናል፣ አንዴ ደግሞ አልተሸነፍንም ይላል። ለምን ቅጣት የነበረው እንዴ መሰለህ? ለአንድ ሳምንት ዩቱብ ላይ ላይገባ ቪዲዮ ምንም ላይሰራ ነበረ። ይሄኛው ልጅም እንደዛ ነበረ ቃል የገቡት ማለት ነው። ለአንድ ሳምንት ዩቱብ ላይ የትኛውም ላይ ላይመጡ ሚዲያ ላይ ይሄ ነበረ።
በቻናላችን ስም አለች እሷ ዛሃራ የምትባል ማለት ነው። አሜሪካ ነው የምትኖረው።
አሁን ግን ቶፊቅ ምንድን ነው ያደረገው?
እሷም አውርዳ ሊሆን ይችላል። እስኪ ጠይቃታለን። ስለዚህ ማንም የገዛ የለም።
ይሄኛውን ልጅ ባሸነፈበት fake ነው። አንደኛ ነገር ደግሞ ተመልካቾቹ ናቸው እንትን ያደረጉት ያሸነፉት ያሸነፉለት እያለ ያስወራል ማለት ነው።
አንበሳውንም
ታዲያ ሲጀመር ቶፊ ራሱ ነው እንደሚያሸንፈው ተመልካች እኮ ነው ደጋፊውን እንደ coin የሚሰጠው።
እኮ የእሱ ደግሞ በሚገርም ነገር የእሱ እንትን ደጋፊዎች ማለት የዩቱበሮቹ እይታ ብዙ ነበረ የእሱ ማለት ነው። እሱ ከኛ ይበልጥ ነበር። ይሄኛው ግን ገና 200,000 ነበረ። ቶፊቅና ወደ 220 ምናምን ነበረ። በጣም ብዙ ሰው አለው። እሱ ነበረ መብለጥ የነበረበት። ይሄኛው ግን አሸነፈ። የእድል ጉዳይ ነው።
የመጣ
አሁን ምንድነው የሚለው? ስም ለማስጠፋት ብዙ ነገር ያወራል ማለት ነው። አንዴ
ተመልካችም ሰጠው። አንዳንድ ሰዎች ማለት ይቅርታ አድርጉልኝ የገጠመን ነገር ስላለ ነው እና የሆነ ስጦታ ሲሰጥ አንድ ሰው gift ሲሰጥ እኮ ደውለሽ መቼም እንትና እስኪ gift እንድትሰጠኝ አትይም።
ማስታወቂያ መስራት ነበረበት፣ መስራት ነበረበት። አንድ ቀን እኮ ነው የተነገረው አይደል? ለምን
እንደ በዩቱባቸው እኮ ሰርተዋል። ማሪ
ሰው ፈቅዶ ወዶት ነው የሚሰጠው። ስለዚህ ይህንን ለምንድን ነው የማናምነው? እኔ እውነቴን ነው በጣም ስለማይ ነው። ስለዚህ ስጦታ
የእነሱ ደግሞ ማንም ሰው ስለሌላቸው ነው። በቲክቶክም በዩቱብም
እንደገባችሁ mute አድርጉ ስልክ።
የእኛ ግን እና አብርሽ አንድ ቀን ሰርተዋል።
እንደዛው ሰርተዋል። ግን እንደዚህ
ርችዬ ቤት አማራ ወሎ አማራ በነገራችን ላይ ስለዚህ እባካችሁ አረጋጉት።
እንደኛ የላቸውም፣ አድናቂ የላቸውም።
እኛ ምንም ተባለ ምንም አብርሽ ወዳጆቹ አክብረውት የሩታም ወዳጆች አብርሽም ወዳጆች ሰጥተዋል።
የኛ ብዙ ሰው እና አብርሽ ቀርቶ እኛ በጣም አሽከርክረን ነው አልገባችሁ? ለዛ ነው የተናደደው። አሁን ደግሞ ብር አዋጡ ምን አዋጡ አዋጠን አዋጠን ዋናው ማሸነፋቸው ዋናው መሸነፋቸው ነው አይደለ?
ስለዚህ ቶፊቃ ደግሞ ማመን አለብህ። የሰው ልጅ መሸነፍም አለ ማሸነፍም አለ።
በቃ خلاص
ስለዚህ ይህንን አምነበት ነው የመጣኸው። ይህንን ብትል እንደኔ ነውር ነው በአንተ ላይ የማየው ማለት ነው።
ችግር የለውም። ምን አገባው?
ለማናደድ መሰለኝ በጣም ትለያላችሁ። እኛ family ዎች በጣም አኩርታችሁናል። በቃ
ተሸንፈናል ተሸንፈናል፣ አበቃ። ለምን ነው እንደገና ዙሮ ጠላት የሚሆንበት ለአብርሃም?
ጎበዝ ተው ታዲያ ለምን ለምን አያሸንፍም ነበር?
እሱ ብቻ አይደለም፣ እኛ ተሸንፈናል፣ ግን ቅጣቱ አንቀበልም።
ማን ተቀጣ ነው ሲጀመር? እሱ እኮ ያለው ለ8 ቀን
የተሸናፊው የሸናፊው ጉዳይ ሳይሆን እናንተ ምንድን ነው እንደዚህ የሚያደርጋችሁ?
ጠፋ እኮ ያለው አብርሽ ቀጠለ፣ እኔም ልጠፋ አለ። አሁን እሱ እንደገና
የሚያናድደን ነገር ለምንድን ነው ከተሸነፈ በኋላ ቃል ከገባ በኋላ ወጥቶ ቪዲዮ የሚሰራው? አንደኛ ነገር ደግሞ በአይኑ በብረቱ እያየ ለምንድን ነው ሌላ ነገር ቃል የሚያወጣው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዜዶ እንዴት ናችሁ?
ይሄን ያናደደን።
ሁላችሁም ሰላም ናችሁ?
ሰላም ቆንጆ አለ፣ እንዴት ነሽ?
ወርቅዬ፣ በነገራችን ላይ የእኛን ስም ቢያነሳ ችግር የለውም። የእኛን ስም ያንሳ ችግር የለውም።
ሃይማኖታችሁ መቀለጃ ነው እንዴ?
ግን የአብርሽን ስም በመጥፎ ነገር አያንሳ።
እንደው ይሄ ይጠይቅ
አንበሳውን እኮ እንደተረዳሁት እሱ ገዝቶ ነው። አዳምጡት በደንብ
ሃይማኖት
እሱ
አብርሽ ምንም የሚያውቀው ነገር የለም።
አያውቅም ሲጀመር ማለት ነው። ሃይማኖት ምን እንደሆነ አያውቅም። ገባሽ?
በደንብ ቪዲዮውን አዳምጡት።
ለአንዲት ሴት አይነቀስም ነበር ማለት ነው። ገባሽ?
ምን ልትሆን ነው? ሌላ ስናወርድለት
እኛ አይመለከተንም። ወርቅዬ፣ በቃ ችግር የለውም። ሌላው ወሬ
እንትን ኑሮት ነው እንጂ እኛ ጊራኖች አንሸነፍም ይላሉ። እና ታዲያ ለምን ተሸነፋችሁ ጊራኖች? እየሰማችሁ ይሆናል ከታች ለምን ተሸነፋችሁ ታዲያ?
ቶፊቅ የጊራና ነኝ።
ጊራና ነው።
ወይም እዚህ ጋር ማለት ነው እና አሁን እዚህ ጋር
ኧረ ቆይ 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 ቆይ፣ ጊራና የት?
ወሎ ነዋ።
እኮ አውቃለሁ። ወሎ ጊራና የት? ጊራና
ወሎ ጊራና።
ደቡብ ወሎ ጊራና።
በሊብሶ ተገኛ አሁን የኔ መርሳ የእነሱ ደግሞ ወደ ታች ወደ መገንጠያ የሚባል አለ አይደል?
መርሳ ጊራና።
ወደዛ ነው የሚወጡት። ወደ ታች ነው የሚሄዱት። እዛ ውስጥ ትንሽ
የሀገር ግን እንደው መቅረት
ታያለች። እኔ እንደ መርሳ ትንሽ ባሻጋሪ ማለት ነው።
በነገራችን ላይ እሱ ሃይማኖቱን ስለሚያቆሽሽ ነው የምንጠላው። ወላሂ ሃይማኖቱን በትክክል እንትን አይልም።
ወላሂ አልመጣም ብሎ
የሀገራችን ሌሎት ይጀመር
ለእሱ ነበር አንቺ አንበሳ ማወርድ ወይ
ሃይማኖት ምናምን
ኧረ ተው ተው ትቀዳላችሁ። ተው ኧረ ተው። አሁን ሰው መሳይ ሾካኮች ስንት አሉ በቲክቶክ መንደር ተው።
ለአብርሽም ጥሩ አይመጣም። ስለ ሃይማኖቱ ለራሱ ይመለከተዋል። ግን ለምን በውስጥ ተሰጠው የሚለው አንበሳ በረሃ ሄጄ ላምጣለት እንዳመጣለት ፈልጎ ነው። ሰው እኮ ነው gift የሚሰጥሽ። ማን ይሁን ማን gift ነው የሚሰጠው። እሱም ጆን ዳንኤል አዘጋጅቶ ነበር፣ ግን እግዚአብሔር ብሎ ቆይቶ መጣ ጆን ዳንኤል። እኛ ምንም አላልንም አለ እንዴ? ምንም አላልንም እኮ እኛ YouTuber ስጠው ለአብርሽ።
እና እሱ ማን ጋር እንደገጠመ ማወቅ አለበት።
በቃ
አብርሽ ጋር ገጥሞ አሸንፋለሁ ማለት በፍጹም አይቻልም።
ራሱ
ኧረ እባክሽ ዝም በይው፣ ዝም ብሎ ነው።
እንዴ ራሱ ነው የጀመረው፣ ራሱ ደግሞ ወደቀ።
እኛ እያለን አብርሽን አሳልፈን ልንሰጥ ለጅብ መቼ?
ደፍር ደፋር ብዙ ሰው ነበር ያዘጋጀው።
ወላሂ አልሰጠውም።
አይገርማችሁም? ብዙ ሰው ነበር ያዘጋጀው፣ አልሆነለትም እንጂ።
አዎ ሰዓቱ አለቀ እንጂ ብዙ ሰው ተዘጋጅቷል።
አሁን ማን ሰው ነው ያዘጋጀው?
ችግር የለም እኮ ሶስት ጊዜ እኮ ነው። ሶስት ጊዜ ነው የሸና ሶስት ጊዜ፣ አንድ ጊዜ ቢሆን
መሽናት ደግሞ ተጀመረ እንዴ?
አንቺማ አንቺ ተበላሽተሻል እኮ።
ማለት አገጣጠሙ እና አብርሽ ጋር ገጥሞ እኮ አሸንፋለሁ ማለት ዘበት ናት። ይሄን አምኖ መቀበል ነው።
በጣም ይገርማል።
እኔ ተፊቱ ነው ሲጀመር እንደምናሸንፍ አውቀዋለሁ።
በታች ያለሽዋ የኔኛ ወረድኩት አንበሳውን አላለች አይተነዋል። የኔ እናት ያወረዱ
ኧረ ተው ተው፣ አብርሽን ስንት የሚወደው ሰው ሞልቷል። በካናዲያ በአሜሪካ በሁሉ ሀገር ስንት ሰው ሞልቷል። ተው ተው፣ ስንት ሰው የሚወደው ሰው
ብቻ ሳይሆን ካለው ማለት ነው፣ እውነት ካለው ማለት ነው። አብርሽ ጋር ደውሎ ወርቄ
ጓደኛ
አለብን። አንበሳ ጥላለሁ ብላለች፣ አልጣለችም። እሱ ቤት
አዎ ዛህራ መቀጣት አለባት። ዛህራ ትቀጣ፣ ትቀጣ፣ ዛህራ አዎ ትቀጣ።
ዛራ መታ አብርሽ የከፈተ ቀን አንበሳውን ታወርዳለች።
ነውር ነው እውነት።
ለወሬ ነው እንዴ?
ሁለት አንበሳ ነው ደግሞ ቃል የገባችሁ። እኔ እኮ አትግቢ ብዬ ነው እንዴ። ተው።
ኧረ እየቀለደች ይሆናል። እስኪ እናንተ ደግሞ
No፣ እውነት እየቀለደች አይደለም እንዴ? እስከነ comment ኡ አለ። የምን እየቀለደች? በቻናላችን ነው ቃል የገባችሁ።
አቤት።
ዛህራ አሜሪካ።
በውስጥ አውሪኝ በቃ።
92 ሰው ባለበት ነው።
ሰው የተሸነፈ ጊዜ
አሁን ቆይ፣ አሁን ምንድን ነው የሚለው ቶፊቅ?
እየነዳሁ ነው። ለዛ ነው።
ቶፊቅ ምን እንዳለ ታውቂያለሽ? ዜዶዬ?
እኛ አልተሸነፍንም በእንትን ነው። አንቺ ደግሞ ሄደሽ አታይም እንዴ?
ዋጠው ነው ያወረዱለት።
እኔ ምነው ልቤን ማደር አይ።
ኧረ እንትን ፈጣሪ ያዋርደው። ምን ያንቺ
እኔ ደግሞ ማለት ነው ስም ለማጥፋት ካልፈለገ አልኩኝ። እኔ ደግሞ ስም ለማጥፋት ካልፈለገ የአብርሽ ስልክ አለው አይደል? ለምን በውስጥ አያናግረውም? ለምን ከአብርሽ ጋር አይጋፈጥም?
ማሸነፋችን ብቻ ነው
በቃ አሸንፈን ተሸንፏል እኮ በቃ አርፎ ይቀመጥ።
አሸነፍን እኮ ስም እኮ ብለዋል። ተሸንፈናል ግን ከቪዲዮ አንቀርም። አይ ይቅሩ በቃ የራሳቸው ጉዳይ።
ሼሪያም አይፈቅድም።
ሰው የሰው ስም አያጥፉም።
ስለኛ ምን ያገባዋል? መሸነፉን አያምንም እንዴ? እንደ
አምነዋል መሸነፍ። ወርቅዬ ወርቅዬ ወርቅዬ።
ያዘችው ዶሮ መስሎ እንትን እየዞረ ነበረ እኮ። መሸነፉን ራሱ ማመን ነበረበት። ያው ቶፊቅ በህግ አምላክ።
ቆይ ዝም በሉ ሁላችሁም። ታታችን በመታዳመጥ ሁሉ እየመረራችሁ ዋጡት። አብርሽና ሩታ ሁልጊዜም አሸናፊ ናቸው። ሰማችሁ?
አምነዋል እኮ ቶፊቅ።
አሸናፊ ናቸው።
ቶፊቅ አምነዋል። ተሸንፈናል ግን ከቪዲዮ አንቀርም፣ ቅጣት አንቀበልም። በቃ የራሱ ጉዳይ፣ ይቀበል አይቀበል የራሱ ጉዳይ። መሸነፉ ማመኑ በቃ ትልቅ ነገር ነው። እውነት ካለው ለምን አብርሽ ጋር አይጋፈጥም? በውስጥ ለምን አያወራም? አብርሽ ለምን እንዲህ እንዲህ ሰራ ጥሩ አይደለም ለምን አይለውም? እውነት ካለው ሚዲያ ላይ ምን እናድርገው ነው?
ኧረ እባክሽ ምን አገባው አብርሽ? እንጂ እኮ ከኛ ጋር ነው እየተከራከረ ያለው አይደለ? ኔትወርኬ ነው እንዴ? ወንድ ነው እሱ። ከኛ ጋር መጥቶ ይግጠምና ያናግረን። አብርሽ እንደ game ከሆነ እሱ game በተናገሩበት ሰዓት ላይ ምን ማድረግ ነበረበት? ማስታወቅ ነበረበት። ለቲክቶኮቹ ዘመዶች መንገር ነበረበት። አብርሽ ምንድን ነው ያለው? Game ጨዋታ አለብኝ የኔ ተመልካቾች አደራ ነው ያለው። መጥቶ ራሱ ደውሎ እንዲህ እንዲህ አይደለም። ይህንን ደግሞ እኛ ያደረግነው ስለምንወደው በቃ ስለምናከብረው ነው። ትልቅ ቦታ ስላለለሱ ማለት ነው ወንድማችን ነው።
እኛ ሲጀመር እኮ ማስታወቂያ ስራ ነው ከአብርሽ በፊት ቀድመን እኮ ነው
በቃ ወሬ ቀይሩ እህቶች። እናንተ ቪዲዮ ዛሬ የለም እንዲ ግን ለመሆኑ
እናንተ ዛሬ
ሰላም ሰላም ውዶች እንዴት ናችሁ? ዜድሻ
ወይ
አለን እግዚአብሔር ይመስገን። ሲጀመር እኮ ማለት ነው ሪችዬ፣ ሲጀመር እኛ በጣም ብዙ time ሰጥተናቸዋል ሲጀመር ማለት ነው። ሲቀጥል ሰዓታቸውን አትጠቀሙ። ከታሰበው ሰዓት በላይ ነው የጠበቅነው የነበረው። Share ብዙ ሰዓት እያደረጉላቸው ነበር። ለምን አይመጡም? ምን አገባን እኛ ታዲያ? ተሸነፈ አልተሸነፈ ምን ይመለከተናል እኛ?
መሸነፉ አምኖ እኮ ነው። አሁን እኮ እኔ ያናደደኝ መሸነፉ አምነዋል።
እኔ አሁን አንድ ዜማ ዘፍንላችኋለሁ።
ወርቄ ወርቄ፣ ቆይ አንድ ነገር ፋጥማን አስገቢያት፣ እወርድላታለሁ። ለፋጥማ ቦታ ልለቀቅላት አንድ ቁጥር እየጣፈ ነው፣ አስገቢያት። እዚህ ቦታ
ይኸውልሽ ወርቅዬ፣ ማርያምን እኔ በጣም ይገርመኛል። ማርያምን እሱ ጀብድነቱ የመጣው ልክ ካለቀ በኋላ እንትና ሲመጣላት ነው አፉን የሚከፍተው።
ነው ምን እንዳለ ልብ ብላችሁ አዳምጡ። የተለቀቀው ቪዲዮዎች ላይ እዚህ ኢትዮጵያ ላሉት ተጫዋቾች share share አርጉ ሲል ነበረ። ይህ ቦቅቧቃ ማለት ነው። አብርሽ እኮ አንድ ቀን እንደሱ ራሱ ቲክቶክ ላይ ወጥቶ ተጫውቶ ተቀምጦ አያውቅም። አመት ከምናምን እኮ ነው። ቆሟል እንዴ?
ወሬ ቀይር
የሚገርምሽ ብዙ ሰው ነበር
የማን ወሬ ነው የምንቀይረው?
ሌላው ጋር mood ያዝ፣ እኛ ጋር mood መያዝ አይችልም።
ከነብር ጋር
share ማለት ነው። ማርያምን እሱ ጋር እንኳን share እንኳን ማለት ነው 6000 እና 7000 እንኳን ገብቶ እኛ ጋር 17,000 14,000 ነበረ share ኡ እንኳን ማለት ነው።
ቪዲዮ መስራት አስፈለገው።
ወይኔ ወይኔ ስላስገባችሁኝ በጣም ነው የማመሰግነው የኔ ውዶች።
ሰላም ኮከቤ፣ ሰላም ነው።
አንድ ሳምንት ድረስ አልገባም አላለም ነበረ። ለምንድን ነው የገባው? የሰው ስም ለማጥፋት ዛሬም ነገም ብሎ መቼም ከአብርሽ ስለማንቀሮች ነን እኛ መቼም ቢሆን ማለት ነው።
ለምን መጣችና ሳመችኝ ምን ላይ ጉንጭ ላይ
አይ ስለተሸነፈ እኮ ነው። ስለተሸነፈና
ርጭቱ ጋር
ያለ
ያለ እኮ ነው።
ምን ያውቃል? ቢያውቅ ኖሮማ አይናገርም ነበር። ከእኔ ጋር ሲገባ
ከንፈርሽ ጋር እሺ እንተኛ።
ድምፅ የምታስተጋቡ ልጆች silent አድርጉ፣ ተራ በተራ ተናገሩ።
አናደኛ ቶፊክ የሚባል
ሪች ነይ ግቢ። ዛሬ እኮ አይደል ወንድሜ
ሰታችሁ ስላስገባችሁኝ በጣም ነው የማመሰግነው የምር የኔ ውዶች።
አስተያየት ስጥ።
የምለው አብርሽን አብሮ በልቶ ጠጥተው ተጀርባው ለምን ነው የሚወጉት? ለምን ነው የሚወጉት? የሚመቃኙት አፈሪ ብሎ
አብረው እየበሉ እየጠጡ የተረገሙ ናቸው።
ቆንጆ በነገራችን ላይ የሚዲያ ሰው ማለት ነው የድንግል የሚዲያ ሰው ማለት እርስ በራሱ ምቀኛ ነው።
ምን ርዕስ እንደያዛችሁ ሊገባኝ አልቻለም።
አለቀ።
I think ስለ ግለሰብ ነው የምታወሩት።
ማለት ሰው ሲያገኝ
ትክክል።
እነኚህ እኔ አሁን profile ያደረግናቸው ልጆችን በጣም ነው የምንወዳቸው፣ በጣም ነው የምናደንቃቸው። ትላንትና ጨዋታ ነበራቸው እና የ game ጨዋታ እኛ ተመልካቾቹ ደግሞ
ሲጀመር እሱ በሚሰራው ዩቲዩብ ደጋፊዎቻቸው በጣም ጥቂቶች ናቸው። እኛ አይተናቸው ሲጀመር ደጋፊ ቢኖረው ዜድዬ ደጋፊ ቢኖረው ኖሮ አብርሃም አሃዱ ብሎ game ይጀምራል ከተባለበት ጀምሮ ነው እኛ ጋር እንቅስቃሴ ነበረው።
የእኛ አሸነፉ ማለት ነው። በ fake ነው ያሸነፉን። አንዴ ደግሞ ተሸንፈናል፣ አንዴ ደግሞ አልተሸነፍንም ይላል።
በጠቅላላ ማለት ነው እንወዳችኋለን፣ እናከብራችኋለን።
ለምን ቅጣት የነበረው እንዴ መሰለሽ?
የሁላችሁ ከአብርሽ ጋር እንዳትጋጠሙ ኑና ከኛ ጋር በአካል ተጋጠሙ፣ ችግር የለብንም።
ለአንድ ሳምንት ዩቱብ ላይ ላይገባ ቪዲዮ ላይሰራ ነበር።
እናንተ ኢትዮጵያ ሁኑ፣ እኛ ደግሞ ጎጃም የምንሆን ጎንደር የምንሆን
ይሄኛው ልጅም እንደዛ ነበረ ቃል የገቡት ማለት ነው።
ኧረ የመቸገር ወሎ የባይሉኝ የምችግር አለው ይፋቁታ
ለአንድ ሳምንት ዩቱብ ላይ
ኑ ተጋጠሙ፣ ከኛ ጋር ተሳለሙ፣ ከሱ ጋር
ኧረ ድብን ያልኩኝ ወሎዬ ነኝ እንዴ ማንም
ወደዳችሁም ጠላችሁ ማለት ነው። እንደውም ሞቼ ጉድጓድ እስከምገባ ድረስ
አንደኛ ነገር ደግሞ ተመልካቾቹ ናቸው እንትን ያደረጉት
እየሰደቡን ላሞች ይሉናል፣ የወሎ በጎች ይሉናል፣ የወሎ ፋንድያ ይሉናል።
ያሸነፉት እያለ ያስወራል ማለት ነው።
በአናታቸው ተከሉ ቢያቸው ማነው እንደዛ የሚለው?
ታዲያ ሲጀመር ቶፊ ራሱ ነው እንደሚያሸንፈው ተመልካች እኮ ነው ደጋፊውን coin የሚሰጠው።
ላም እኛ የምናውቀው ላም ማለት ነው ላም ታልባ ቅቤዋ ወተቷ ገበያ ስወጣ ነው የምናውቀው። እሺ ሲጀመር እንደኛ መሆን ስለማይችሉበት ቦታ ነው።
ደግሞ በሚገርም ነገር ማለት የዩቱበሮቹ እይታ ብዙ ነበረ የእሱ ማለት ነው። እሱ ከኛ ይበልጥ ነበር።
ዮኒ ማኛ እኮ ነው
ይሄኛው ግን ገና 200,000 ነበረ።
አላህ ተባረክ ረህማን።
ቶፊቅና ወደ 220 በጣም ብዙ ሰው አለው።
ወይኔ እናቴ ሰው እንዴት ራሱን ይሰርባል?
እሱ ነበረ መብለጥ የነበረበት።
ነገራችን ላይ ዛሬ ይለቀቃል ተብሏል ነበር።
ይሄኛው ግን አሸነፈ።
እንዴት አልተለቀቀም? በካችሁ እስካሁን?
የእድል ጉዳይ ነው።
የምር ግን የወረደው ከማን ነው የታረቀው? ማን ነው የታረቀው? ማለት ነው።
Comment አንብቢ ዜዶ።
እሺ እኔ ቆንጆ እሺ።
Comment አንብቢ። ሜላት ይላል የታታች አንብቢ። ሜላት እህቴ ናፈቀችኝ አለች። ወርቅ
እኛን አግኝተዋል ይስሩብን እንጂ እንደፈለጉ እናቴ።
ኧረ የት ነው ያለችው? ንገሩኝ።
ጠብቁን። ቆይ እኛ እኮ
የሆነ ቻናል ተለቋል። እነዛ ወንድ ልጆ ሁለት ልጆች
ሞት ይሻላል። ሞታ ትቀበር፣ ሞታ ተቀብራ እንደገና ብትነሳ ይሻላታል። እሷን ቢያደርግ መልኬን ቀይሬው ነሳ ነበር።
እነሱ የላቸውም፣ አድናቂ የላቸውም። የኛ
ህልም ላይ ነበር፣ አንድ ነበር፣ ህልም ነበር እየለቀኝ ነው።
አሁን ደግሞ ብር አዋጡ ምን አዋጡ
እንግዲህ መሰለኝ እኔ መጀመሪያ አልከታተል የቶፊቃንም አላየሁም።
ህልም ላይ ነበረች። አሁን ነቅታ ነው።
አይኗን አውጥታ
በጨዋታ ትላለች፣ በጨዋታ ትላለች።
የሆኑ ወንዶች ናቸው።
ወይ ደግሞ አይኗ ላይ ማክስ አርግታ መሆን እውነት።
ማነው ስሙ የዩቲዩብ ቻናላቸው?
ኧረ እኛ ምን ያደርግልናል የእነሱ ቻናል ተይ። ምን
በ comment
አንድ ሰውዬ እኮ ነው የታችታል።
የኛ የአብርሽና ሩቲ አድናቂ dislike አድርጎ፣ አንድ ሰው like እንዳያድርጎ dislike አድርጎ comment ልክ ልኩ ይስጠው እዛ።
እረች ማለት ነው። እኔ አንድ ነገር ልናገርማ comment ላይ ማለት ነው ግቡ ማቶ
ማንም like አድርጉ።
አታይ ኪዬ የጻፈችው ማለት ነው። ኪዬ ሲጀመር እኮ ሰው ወንድም የላትም፣ ወንድሞቹ አይደሉም። ውሸቷን ነው እንዴ?
እያየ ለምንድን ነው ሌላ ነገር ቃል የሚያወጣው?
ወንድሞቹ አይደሉም።
እኔ ወርቅዬ በነገራችን ላይ የእኛን ቢያነሳ ችግር የለውም።
የእውነት ፈጣሪ ካንተ ጋር
ዛሬ ማለት ነው የሆነ ቤት comment አንብቤ የሚያስቅ ማለት ነው ዜዶ የሚያስቅ።
ችግር የለውም። ግን የአብርሽን
እንዴት ተረዳሁት? እሱ ገዝቶ
እኔ ቀርጫለሁ የሆነ comment ፎቶ ስር ከሆነ ፎቶ ስር ያለውን ነው ያልሽው።
ዛሬ ተፖሰተበት።
Thank you. ደግሞ ሰው ደንሳችን ናት።
ወይኔ እናቴ አቦ የኛ ልጆች እኮ አይቻሉም።
ችግር የለውም።
ኧረ ተይ ተንኮለኛ ሁላ እየመጣ ያራል ገና።
አይ እኔ እኮ አያመልጠኝም።
ትለቅሚያለሽ።
Share ተደረገለት ማለት ነው።
አልለቀኩትም እንጂ ቆይ በኋላ ነው የምለቀው።
የእኛ ልጆች ምን ሆነዋል ብዬ ሄድኩ። ሲሄድ እንትን guest ላኩልኝ ገባ ማለት ነው። ገባሁኝ፣ አወራሁ እያወራሁ ደህና እያወራሁ
በአብርሽ አትምጡ አላለችም ራሷ አይደል እንደ ምድር ማነው በአብርሽ አትምጡ ያለው?
እንደ ገብቷ ናት ያለችው።
እንደዚህ አለችው።
አንቺ ደግሞ ምንድን ነው ቅድም በመጀመሪያ የጻፈችውን አየዘሽ እንትን ማለት ነው share ማድረግ ነው። ገልቷ ናት ያለችው ሌላም አይደል። ዛሬ ተገርዛ መታለች። አልተገረዘችም ነበር አሉ። ተገርዛ መታለች። እስከ ዛሬ የማርያም ግርዝ ነኝ እያለች ነበር አሉ።
እንደዚህ ብላለች።
ነበረ እኛን።